ልቤ ከጅሎሃል ለትዳር እና ስለከጀልኩ አግባኝ።
ለትዳር ይከብደኛል።
እሺ ከከበደ እንግዲህ ምን ይደረጋል?
አንቺ ደነዝ ተንበርከኪና ለምኝኝ። አንቺ ሌባ ተንበርከኪና ለምኝኝ። አትቀጭልኝም? በትክክል ተንበርከኪና ለምኝኝ።
ስቀበርልህ አግባኝ።
የሆነ ቲማቲም ልትነግጂ የመጣሽ መሰለሽ እንዴ? ከደበረ ምን ይደረጋል ብላ ትነሳለች እንዴ?
ስቀበርልህ አግባኝ።
ደግሞ ፊትሽ ነገር ነው የሚመስለው። ፊትሽን ፍቺውና ለፍቅር አይደል እንዴ የምትጠይቂኝ?
ተጎድቻለሁ። በፍቅር አግባኝ፣ አግባኝ። በቃ ጂዲ thank you በጣም አግባኝ።
ምን እስቲ አንድ እስቲ ጥሩ ምክንያት ንገረኝ እስቲ እኔ አንቺን እንዳገባሽ የሚያደርግ ምንድን ነው የአንቺ quality ሽ?
ዘጠነኛ ክፍል ስምንተኛ ክፍል ምናምን ቴኳንዶ ተምሬያለሁ። ካራቴ።
በደንብ ትገለባበጫለሽ?
አይ ውሹ ነው የለውም መገልበጥ።
ምንም መገልበጥ ምን ግልብጥ ግልብጥ አትይም?
ውሹ ነው እንደዚህ ብቻ።
አንቺ በጣም ሰው ትንቂያለሽ። እሺ ውሻ ውሻ ነሽ። እሺ የመንደር ውሻ።
እሺ ከወጣ ዝም ብለህ ተጫወት፣ ጨርስ።
ዝርክ ንፍጣ።
ሁሌ በቃ ሁሉም ሰው አንድ አይነት ሰው ነው። እግዚአብሔርን ለማቀሳሰር ነው የሚገባው።
ሴረኛ እንደ አንቺ አይነት ሴረኛ ንፍጣ ልክስክስ
ነገር ተናግሬ ሰድቤው ምናምን ለማለት እኮ ነው።
ጆ ምን ይዤ ነው?
ይኸውልህ live የጊዜ ጉዳይ ነው። እሷ አንድ gifter መቶላት የሆነ ቀን ልታሽላላ ትችላለች። የሆነ ቀን ጃጃ ልታደርግ ትችላለች። እግዚአብሔርን ነው የምልህ ማለት ነው። የተናገረችው ንግግር የእውነት ነው የምልህ፣ በጣም ነው የተሰማኝ። መድኃኔዓለምን ነው የምልህ እና ይኸውልህ አላስመስልም፣ አላስመስልም፣ አስቀይምሻለሁ፣ ጨርሻለሁ።
አይ ነው እንደሚከፍል።
በቃ አላስመስልም። የውሻ ልጅ።
ለምንድን ነው እያስገባህ የምታሰድቡኝ?
እስቲ ስማ፣ ለራስ ለገዛው ምን ይሉታል?
ወይ ወይ ወይ።
ናሆም እንዴት ለናሆም ፎንቲ gift ትሰጠዋለህ? ናሆም ፎንቲ እኮ የራሱ ቤት አለው። ናሆም ፎንቲ እኮ መኪና አለው። እንዴ አላቅህም እንዴ አለኝ እሱ ደውሎ ለእኔ። እንዴ እኔ አላቅህም፣ ምንድን ነው የሚያወሩት? ሴቶቹማ ቶ ሴቶቹ ቶ
አይ እንደዚህ አለ አንድ ነገር ይላካል። እግዚአብሔር
በጣም guys፣ እውነት TikToker
ቲክቶክ ለእንትን ሳይሆን ለመለወጥ እነዚህ ለመስራት ራሳቸው
ሚዲያ ላይ የምታዩ ሰዎች ተው፣ ሚዲያ ላይ እንደምታዩት አይደለም። እግዚአብሔር ምስክሬ ነው። በጣም የምትወዷቸው ሰዎች በአካል ብታገኟቸው በጣም ልጠሏቸው ትችላል። ሰው TikToker በጣም ምቀኛ ነው። እውነት እግዚአብሔር
Specifically ማለት ነው። አሁን እኔ አውቀዋለሁ ማን ናኦሚ ብሌን ትሙት ማለት ነው።
ሊል ቤቢ ነው የሚነግረኝ አሁን ሰሞኑን።
እኔ on purpose gift gallery አውቄ ነው ቅድም ያልኩ እንጂ አላጠፋም። ለምን እንደው ታውቃለህ? ትናንትና gift ሲሰጡኝ ምን እንዳልኳቸው ታውቃለህ? Gift gallery
Thanks ሊል ቤቢ ራሱ አየህ፣ በቃ እንደዚህ ነው የሚያደርገው።
ገብቶሻል? አሁን ለምን መሰለህ እኔ ልክ ስትገባ አሁን ምን አይነት mood መጥቷል መሰለህ?
ገና አልኩ።
ጠቅ ያደርጉና gift gallery ነው ያሉት። ከዛ gift gallery ዜሮ ከሆነ በቃ የሆነ ወሬያቸው እንዳለ ማቀሳሰር፣ gifter የለውም በቃ ምናምን ምናምን። ልክ gift gallery ሞላ ካለ ደግሞ ቅናት እንደዚህ አይናቸው ላይ ያስታውቃል።
አዎ።
ጌታ
በጣም
የታወቀ ነው። ደግሞ እኮ ያስባናሉ። Fake account ከፍቶ ይመጣሉ ምናምን። ከዛ ደግሞ
Fake account ከፍቶ ይመጣና ልክ እየተጫወቱ fake account ይከፍቱና ማለት ነው በሁለተኛ ስልካቸው ዛሬ ምንድን ነው አንቺ ሸቀልሽ መጣልሻ አሁን ገና ተሰጠሽ አይደል?
ኧረ በእግዚአብሔር እናንተ፣ እኔ አሁን live ከስንት ቀን ጊዜ በኋላ ነው የምገባው። እንዴ
አምስት fake account አንድ አይነት ስድብ አምስት fake account መጥቶ ትላንት ሰዱ እኔ ከዛ መጨረሻ
Gamer ካልሆነ ማለት ነው ማንም ስራ የለውም bro። አንተን መጥቶ በአምስት account
አውቃለሁ ማን እንደሆነ እኮ። ለዛ እኮ ነው እኔ እንደዛ ምን ስለማውቀው አውቃለሁ። ለምን አፈታኝም? እኔ ሰው ignore ሲያደርግ ለምን አይገባም ማለት
ደግሞ like ወይ ተፋቶ እኮ አይፋቱም።
እኔ ቢያንስ ስሚኝ ወደ ስምንት ዘጠኝ አይቻለው የሆነ ሰው account ላይ እንደዚህ ብዙ።
እከካም ውጣ በቃ ይመላጣ ልጅ።
ምንድን ነው የሚለው? እግዚአብሔር።
እከክ በለው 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 በለው።
ኧረ እናቋርጠው።
በለው guys። በለው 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 guys, let's go, let's go guys, go go go።
ምንድን ነው?
ምን ሆናችሁ ነው? አስደበራችሁ ጥራችሁ እግዚአብሔርን ያስጠላል። Gift ተሰጥቶናል። እኔም ጋር እሱ ነው።
አላየንም።
አይደለም እኛ ብቻ እናሸንፍ ነው። እሱ ሻወር ገባላችሁ አይደል?
ምንድን ነው ጃኒ?
በጣም አይደረግም። እግዚአብሔር
አልጫወትም፣ አልቀጣም።
እራችሁ እንቀጣለን። ግባ ግባ፣ እንቀጣለን።
አይ አልጫወትም፣ አልቀጣም።
እኔ ጋር ነው አይደል plane የወረደው?
እሺ ጃኒ።
ይክሰር ይክሰር፣ እኔ ጋር ነው plane የወረደው አይደል?
እየነገርኳት ነው እኮ እየነገርኳት እኮ ነው ያቋረጥኩት።
ይክሰር ቶ ይክሰር፣ ራችሁ ግባ ግባ፣ ይክሰር ይክሰር።
አልጫወትም።
እኔ ጋር ነው plane የወረደው አይደለ? ይክሰር።
ምን አይነት ንቀት ነው ጆን? አልጫወትም አትላክ፣ አንተ ደግሞ አትላክ።
እራችሁ ተጫወት፣ የመላጣ ልጅ ተጫወት፣ ኮተታ ተጫወት፣ እናሸንፋለን።
አልጫወትም ጅል።
Game አንድ ያቋርጠው ራቺ ምን ነው አንተም አቋርጠው።
አልጫወትም።
አንተ ተጫወት፣ ሲያስጠላ በእግዚአብሔር ሴት አትሄድም።
ጌታን አልጫወትም።
አታለቃቅስ፣ በቃ ተጫወት።
አውቁ ላለመቀጣት ነው። ኪዳነ ምሕረትን እንደ እኔ ባህል
እንቀጣለን፣ ተጫወት።
አልጫወትም እኮ አልቀጣልሽም ጃኒ፣ አልቀጣም አልኩሽ እኮ። ላለመቀጣት ነው ሳይሆን አልቀጣም አልኩሽ
እንቀጣለን፣ እራችሁ እንቀጣለን። ግባ
እኮ አልቀጣም። ጆን ምን ሆነህ ነው? ሌላ ሰው አስገባና ተጫወት።
እንቀጣለን፣ ግባ ሰውዬ። ሲያስጠላ በእናትህ አታለቃቅስ። እራችሁ ግባና ተጫወት። በቃ ያቋርጡ። እኔ ጋር እኮ ነው gift የተሰጠው አይደለ እንዴ? በቃ ይክሰር።
ጆን ሌላ ሰው አስገባና ተጫወት።
ተጫወት።
አልጫወትም።
ከአንተ ጋር ነው የምቀጣው። አንተ ነህ ሻወር የገባው። ግባ።
አልገባሁላቸውም እኮ አላየሁም እንዴ? አልቀጡኝም። ባይዜ
ተቀጥተህ እኮ ነው የወጣኸው። አልተቀጣም እንዴ ሻወር?
አዎ።
አልቃሻ።
አይ አስገባው፣ ይቀጣ።
አይቀጣም። ለምን አቋርጥ?
ለምን አይቀጣም?
ልክ ነው።
ለምን እንደ game አንድ ያቋረጥ
አይቋረጥማ። እዚህ ጋር gift እየተሰጠ ለምን ታቋርጣላችሁ?
ጆን ምን ሆነህ ነው? እኔ በቃ መጫወት
ይቅርታ ከተባልክ ለምን ነው የምትቆራጭ? ይቅርታ አላወቅም።
እራችሁ ቆይ አንዴ።
ሁለታችንም ቅድም አቋርጠሽ
ደጋግሜ ነው የነገርኩሽ። ደጋግሜ።
አንተና ዩቲ ቅድም አላቋረጣችሁትም?
ልክ ነው፣ አይደረግም። እኔ ጋር አሁን gift ተሰጠ አይደል?
ተስማምተን
እዚህ ጋር gift ተሰጠ። እኔ ጋር
Okay በቃ ድጋሚ አናቋርጠውም። ፍላወር
አልጫወትም። ጆን እሺ በለኛ በቃ አልፈልግም።
እራችሁ እሺ በል እንቀጣለን አልኩህ አይደል? እኔ ጋር
ለመቅጣት ላለመቅጣት አይደለም።
እንዴ ራቼ ስማ፣ ራቼ ራቼ
ጃኒ እንዳታቋርጩ የኛ ሞልቷል አልኳት። ሁለት ጊዜ
ልክ ነው እራችሁ፣ by the way ልክ ነው እራችሁ። ግን በቃ
ወይ ጆን ዳንኤል አልነበርክም? የቅድሙ ጨዋታ አለ አይደለ? የቅድሙን ጨዋታ ተቀጣል። ከዛ ለምን አትቀጣም?
አልቀጣም አልቀጣም
የቅድሙ ሌላ የሆኑ ሌላ ለምንድን ነው የምታገናኘው?
እኮ አልቀጣም።
ለምን ራች?
እኮ ነግሬያቸዋለሁ።
እናንተ 1-0 ኑንና ይቀጣላችኋል።
አልቀጣም አልቀጣም አልጫወትም።
ሰበብ እኮ ነው የሚመስለው ላለመቀጣት ራቹ።
እኮ ሰበብ እየፈለግኩ ከነበረ ጥሩ ሰበብ ሰጣችሁ።
ብራችሁ ትቀጣለህ እኮ ለምን አትጫወትም?
No አይ ቅጣት አለመቀጣት እኮ አይደለም።
እንደፈለግ ትቀጣቸዋለህ።
ጃኒ እንዳታቋርጪው እኛ ጋር ሞልቷል። ሁለት ጊዜ አልኳት። አንዳንዴ game ልንጫወት እንችላለን። Respect ከሆነ ደግሞ መከባበር አለብን።
ይቅርታ አሉ በቃ እኮ አሁን እኮ በቃ አሁን
ያመጣል። አይ ነው ይቅርታ እኮ አይደለም። ሰው እኮ ይቅርታ የሚለው ሳያውቅ ያደረገውን ነገር ነው። ጃኒ እንዳታቋርጪው
በቃ እኮ አይደግምም ከዚህ በኋላ አሁን አካበድከው እኮ ተጫወት በቃ አንተ ደግሞ
አይ ነው እኔ በቃ መጫወት ጥሩ vibe ላይ ስለሌለ ነው። እናንተ ተጫወቱ፣ አንድ ሰው አስገቡና።
አንድ ሞክርና ትወጣለህ። እኔ አሁን ነው አይደል የገባሁት። አጫውተኝ game ገና መግባቴ ነው። Live ሲያስጠላ በቃ
ጆን ምን ነው ሰው ሞልቷል እኮ ፍራይዴይስን
ገና live እየገባሁ ነው። ሁለተኛ account ኤ ነው። ሰው የለም እባክህ። ለምኑኝ
አልጫወትም። እነሱ ያስገቡልኝ።
እከካ ውጣ በቃ ይመላጣ ልጅ
ምንድን ነው የሚለው? እግዚአብሔር
እከክ አስገቡ ሌላ ሰው።
ወንዶች ብዙም እንደዚህ አይመቻቸውም። የሆነ ብዙ ሰዓት አብሮሽ አያሳልፍም። የዛ ወቅት ላይ ያለው ፍቅርና ከዛም ከፍ እያልሽ እየጨመርሽ ስትሄጂ፣ እድሜ በጨመርሽ ቁጥር እየተቀየርሽ ስትመጪ ያለው ፍቅር ይለያያል፣ በነገራችን ላይ ማለት ነው። ከዛም በዛ ሰዓት አብረን በነበርንበት ሰዓት ዮኒ፣ በነገራችን ላይ የኔ ባል ማለት ነው ቤተሰብ ቁጭ አድርጎ ምን እንዳለን ታውቃለህ? አትድረስባት፣ አትደርስብህም፣ አትድረሽበት፣ እንዳትደርስባት፣ አጠገቧ እንዳትቆም፣ አጠገቡ እንዳትቆም፣ እሱ ባለበት ቦታ እንዳትገኝ ተብዬ ተመክሬ እሱም ተመክሮ የእሱም ቤተሰቦች በቃ ማለት ያልተደረገው ነገር የለም። 11ኛ ሰዓት ሲሆን እኔ በቃ ምርር ሲለኝ ማለት ነው በሌላ ነገር አይደለም፣ በቃ የእኔ ፍቅር ይበልጥ ነበር። እውነት እውነት ማርያምን እኔ በጣም ወደው ነበረ እጅግ በጣም ማለት ነው። ወንድ ልጅ ራሱ ማለት ነው አቆላብቶ ቀጠራው እጠላሃለሁ ዮኒ፣ ይሄ እውነተኛ ታሪኬ ነው የምነግርህ። በቃ ማለት ደጋግመህ ከደወልክለት ታስጠላኛለህ። ቤተሰቦቹ ደጋግመው ከደወሉለት እናደዳለሁ። ለምንድን ነው የሚደውሉት እላለሁ። የዛ ሰዓት ላይ ነው የምነግርህ። እና ብዙ ጊዜ አንስማማም።
ግን ፍቅራችን የሚያስገርም ነው። በጣም ነው የምወደው። እንግዲህ አንስማማም፣ በጣም ነው ግን የምወደው። መጨረሻ ላይ ወደ
ይሄ show ላይ እንዴት ነው እኔ ቀለል ያለ ቢዝነስ ነው ይመቸኝ ብሎ አስተያየት ሲሰጡ በጣም የደበረኝ፣ ያው የምንወደው የምናደንቀው TikToker ነው እንደዛ ያለው ታውቃለህ።
ምን ምን?
አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣
ምን ምን ምን?
አንድ ነገር ልንገርህ።
Ego ያለበት ሰው አያልፍለትም መቼም።
ቶሚ፣ አንተ ቶሚ እባክህ ምንድን ነው ያለው? ተናገር።
በቃ አንተ ደግሞ ተው።
እንዴ ምን ችግር የለውም። ምን ችግር አለው?
ችግር አለው? አትናገርም እንዴ ሚዲያ ላይ?
መናገር በቃ ሁሉም ነው ስለ ሞክሮ ያልተሳካለት በቃ እንደዚህ ነው የሚለው።
ለምን በግልጽ አልነግረኝም? ሚዲያ ላይ አንዴ ወጥቶ
Live ለምን አትሞክርም ምናምን ተብሎ ተጠየቀ። ከዛ እንደ እኔ በቀላል መንገድ ገንዘብ ማግኘት አልፈልግም ማለት ቀላል የሆነ ነገር ግን ስም አስለምዱኝ ብሎ እኮ ጠይቆናል።
አስለምዱኝ አይደለም፣ ጌታ ምስክሬ ማለት ነው። ሰው የሚያስቅ መስሎት ሼፍ አርጎ kitchen ውስጥ live መግባት ጀምሮ ነበረ። አይታችሁት ከሆነ እንደዚህ እንቁላል መጥበሻና ሼፍ እንደዚህ ነጭ ጋውን አድርጎ፣ ጌታ ምስክሬ ማለት ነው፣ እንደዛ መግባት ጀምሮ ነበር። ወንድ ከሆነ እሱ ቀላል ከሆነ ገብቶ አይሰራም።
ማን ነው?
እኔም ያልኩት ይሄ ገብቶሃል።
ሽጉጥ መተኮስ በወረቀት ሽጉጥ መተኮስ መሰለው እንዴ? መድኃኒዓለም ስራ ገብቶ ወንድ ነው።
ኧረ በስመ አብ፣ ገባኝ አሁን ስለማን እንደሚሆን።
Serious፣ ሁሉም ሰው የከፈለውን መስዋዕትነት ያውቃል።
እንትን ነው፣ ምን መሰለህ፣ እግዚአብሔርን እነሱ አሁን አያውቁም። ማያውቁት ለምን መሰለህ? በሚገርም commitment በሳምንት 7 ቀን live እየገባ ለ3 ሰዓት ያህል light አይን ላይ እየበራ ሳምንቱን ሙሉ እየገባ በእንደዚህ አይነት commitment ያመጣኸው ትልቅ ነገር ነው።
አንተ አሳይቷል። አንቺ በራቁታችን ስንሮጥ
ያለ በጣም በጣም ብዙ ነገር አለ። ከአንድ ተነስተህ ደግሞ ትንሽ ጨርስ። በጣም commitment ይፈልጋል። በየቀኑ መግባት እንደ የሆነ አሁን እንደ የሆነ ስራ የአመት እረፍት ልውሰድ ብለህ አንድ ሳምንት እረፍ ብለህ የምትሰራው ስራ አለ። በየቀኑ መግባት አለብህ። 3 ቀን ካልገባ በአራተኛው ቀን ከ3 ቀን በፊት እንደነበሩ አይነት ሰው አይሆንም።
ሰው ብቻ አይደለም፣ እንትኑ ራሱ አልጎሪዝሙ ራሱ
አልጎሪዝሙ ራሱ ይቀየራል።
Notification ለሰው ያመጣል።
3 ቀን በጣም አስቸጋሪ ነው። ይሄ ምጣድ ማፈንዳት እኮ አይደለም። እውነቴን ነው።
ራቼ ከሁለታችሁ በፊት እኮ የናሆም view እኮ የለም ነበር እኮ መቤቴ የናሆም
እንደዛ ነው እኮ። አዎ ይኸውልህ ለምሳሌ ማለት ነው
እግዚአብሔር በቃ አንዳንዴ እንደዚህ ተስፋ ይቆርጥ ነበረ ምናምን ይወጣል።
እኔና ናሆም ጠዋት ጠዋት አምስት አምስት ሰው ሆነ እያየን ዝም እንጮት ነበር እየተጃጃለን እኔና እግዚአብሔር።